ነገ ስንት ሰዓት ነው የምትመጪው?
በእናንተ ከምሽቱ 2 ሰዓት።
በጣም አሪፍ። በቃ መጥቼ እቀበልሻለሁ።
Guest house ተከራይተህልኛል አይደል?
አዎ ተከራይቻለሁ።
እሺ በቃ ነገ ካልኩ ሰዓት ቀደም ብለህ ድረስ። እኔ መቆም አልፈልግም።
እሺ ርብቃ፣ ሰላም ግቢ።
እሺ ቻው።
ቻው። ቤቱን እንዴት አየሽው?
ምንም አይልም። ሻወር ምናምን ግን አለው አይደለ?
ኧረ አለ።
ውሃስ አይጠፋም አይደል?
አይጠፋም። ይህን ሁሉ check አድርጌያለሁ። ሻወር መውሰድ ከፈለሽ ግቢና ውሰጂ።
እሺ።
በቃ እኔ ልሂድ፣ ጠዋት እመጣለሁ።
እየቀለድክ መሆን አለበት። እኔን እዚህ ባዶ ቤት ጥለኸኝ ለመሄድ እያሰብክ ነው?
ይቅርታ የኔ ፍቅር፣ ቤት ገብቼ መስራት ያለብኝ ስራ ስላለ ነው።
የፈለገ ነገር ቢሆን እንዴት በመጀመሪያ ቀን ብቻዬን ትተኸኝ ትሄዳለህ?
ሲጀመር አንቺ ብቻሽን መሆን ስለፈለግሽ አይደል እንደ የኔ ቤት እያለ ቤት ተከራይተህ ጠብቀኝ ብለሽ እንድከራይ ያደረግሽ?
አሃ፣ እና በዛ ቂም ይዘህ ነው?
እንደሱ አይደለም ግን።
ግን ምን? እንደውም ተወው በቃ እሺ፣ አልፈልግህም፣ መሄድ ትችላለህ።
ርብቃ።
ምንድን ነው? በቃ ሂድ አልኩህ አይደል እንዴ? ከእኔ ስራህ ይበልጥብሃል። አጨቅጭቀኝ። ለምን አልሄድክም? ስራ አለብኝ ብለህ ያዙኝ ልቀቁኝ ስትል አልነበር እንዴ?
አንቺን ለማን ጥዬሽ ነው የምሄደው?
አልቀረብህም። ቅድም ስለማን ጥለኝ ነው ካልሄድኩ እያልክ እንደዛ ስትሆን የነበረው?
አሁን ስለ ቅድሙ ማውራት አልፈልግም። አሁን ላይ ማውራትም ሆነ ማሰብ የምፈልገው ስለ አንቺ ብቻ ነው። በጣም ናፍቀሽኛል።
እኔም በጣም ናፍቀኸኛል።
እና
እና
አንተኛ
ምን እያሰብክ ነው?
ስለ እኔና ስለ አንቺ።
ስለ እኔና ስለ አንተ ምን?
ከዚህ በኋላ ብዙ መቆየት እንደሌለብንና ቶሎ መጋባት እንዳለብን።
ምን?
ምን ነው?
አይ አሁን መጋባት አንችልም። ከዛ በፊት መቅደም ያለበት ብዙ ጉዳይ አለኝ።
ለምሳሌ ምን? መቼም ተመልሼ አሜሪካን ሄዳለሁ አትይኝም አይደል?
በሱ ጉዳይ ላይማ ተነጋገርን አይደል እንዴ? ከዚህ በኋላ ወደ አሜሪካ የሚያስመልሰኝ ምንም አይነት ምክንያት የለም።
እሺ ታዲያ ሌላ ምንድነው መቅደም ያለበት ጉዳይ?
የወንድሜ ልጆች የግድ መፈለግ አለብኝ።
ሚጣ ነይ፣ አትፍሪ፣ ነይ።
አንተ እህቴን ተዋት፣ አለበለዚያ በዚህ ድንጋይ ነው አናትህን የምልህ።
አስፈራራኝ እባክህ።
የወንድሜን አደራ መወጣት አለብኝ። የፈጀውን ጊዜ ይፍጅ እንጂ ፈልጌ ማግኘት አለብኝ።
ቆይሽ እንዴት አድርገሽ ነው ለመፈለግ ያሰብሽው? አድራሻቸውን ታውቂዋለሽ?
ወንድሜ በህይወት እያለ ይኖርበት የነበረውን ቤት ነው የማውቀው።
Okay፣ ከዛ ለቀዋል ማለት ነው?
የክራይ ቤት ስለሆነ አዎ።
እሺ፣ ፎቶአቸው ሳለሽ?
አዎ አለኝ። ቆይ እንደውም ላሳየህ።
እነዚህ ናቸው የወንድምሽ ልጆች?
አዎ። ምን ነው?
አይ ምንም፣ በጣም ልጆች ናቸው። ቆይ ሁለቱ ብቻቸው ነው እየኖሩ ያሉት?
አይ አይመስለኝም። ወንድሜ ሲሞት ጥላቸው ካልሄደች አንድ ልጅ አብራቸው ትኖር ነበር።
ዘመድ ናት?
አይደለችም። ወንድሜ ነው ከመንገድ ላይ አንስቶ ያሳደጋት።
ስለዚህ በእርግጠኝነት ከእሷ ጋር ነው የሚሆኑት።
ውለታ ቢስ ካልሆነች አዎ።
ይኸውላችሁ የጎዳና ህይወት ካሰብነው በላይ በጣም ከባድ ነው። አሁን እኔ ባልደርስ ኖሮ ሰውየው ሊደፍርሽ ነበር ሀሳቡ። እኔ በሌለሁበት ሰዓት አንተ እህትህን፣ አንቺ ደግሞ ወንድምሽን መጠባበቅ አለባችሁ። ሶስታችንም ተጠባብቀን ሁሉም ነገር እናልፈዋለን። እሺ፣ ደግሞ በጣም ነው የምወዳችሁ።
እህቴ ራበኝ።
ወይ እኔን ይራበኝ እኔ አባት።
Hello ዮሲ፣ ወጣህ እንዴ?
አዎ፣ ወደ ስራ እየሄድኩ ነው።
የምርህን ነው?
አዎ። ምን ነው?
ምን ነው? ቆይ ግን አንተ ሰውዬ ምንድን ነው ችግርህ? ለምኑኝ ያበዛህ አልመሰለህም? ናፍቀሽኛል ምናምን ስትል የነበረው ለዚህ ነው እንዴ?
ይቅርታ ማሬ፣ የግድ መጨረስ ያለብኝ ስራ ስላለ ነው።
እሱ እኔን አይመለከተኝም። ትሰማኛለህ? የምር የምትወደኝና ለእኔ ትንሽ እንኳን ክብር ካለህ አሁኑኑ ተመልሰና።
አዝናለሁ ማሬ፣ እንደዛ እንኳን ማድረግ አልችልም።
ኧረ አትችልም? እንደውም ትሰማኛለህ? ዛሬውኑ የዓመት ፍቃድ ሞልተህ ሙሉ ጊዜን ከኔ ጋር የማታሳልፍ ከሆነ የወንድሜን ቀን ይስጠኝ፣ ድጋሚ አይኔን አታየውም።
ኧረ በእናትሽ ማሬ ተረጂኝ። እንደዛ ማድረግ እኮ ስለማልችል ነው፣ አስቸኳይ ስራ አለብኝ። Hello hello hello።
እህቴ።
ወይ አባቴ፣
አንድ ነገር ልጠይቅሽ።
እሺ ጠይቀኝ። ምንድን ነው?
ቆይ ግን ለምንድን ነው ሁሉንም ሰው በድንጋይ የምታባርሪው? የትምህርት ቤት ጓደኞች የሚሉት እውነት ነው እንዴ?
የትምህርት ቤት ጓደኞች ምንድን ነው የሚሉት?
እህትህ እብድ ናት ይሉኛል።
አንተ ምንድን ነው የሚቀባጥረው? አርፈህ አትቀመጥም እንዴ?
እንዴ እና ለምንድን ነው የምትቆጪ?
ገና ምን አይተህ ዝም የማትል ከሆነ እቀጠቅጥሃለሁ።
ኧረ እባክሽ ከዚህ በኋላ ጫፌን ንኪኝና አናትሽን በድንጋይ ነው የምልሽ።
አንተ ግን እንዴት ነው የጠገብከው?
በቃ አረፉ። ጭራሽ ፊት ለፊቴ ልትደባደቡ ነው እንዴ? ቆይ እዚህ መከባበር የሚባል ነገር ቀርቷል? ቆይ ከመች ጀምሮ ነው እንደዚህ አይነት አመል ያመጣችሁት?
ቆይ እኔ ምን አረኩኝ? እሷ አይደለች እንዴ ምንም ሳላረጋት ይመታች?
ገና ደግማለሁ።
ፍቅር ፍቅር፣ ዛሬ ቀን ምን ሆነሻል? ታናሽ መሆኑንም ረሳችሁ እንዴ? ስሙኝ፣ ከዚህ በኋላ አንዳችሁም ቢሆን እንደዚህ አይነት ጸባይ ብታመጡ ከኔ ጋር ነው እሺ የምትጣሉት። አሁን መክሰሳችሁን ቶሎ ቶሎ ብሉና ገብታችሁ አጥኑ።
እሺ አሁን እንዴት ልትሄጂ ነው?
እዚሁ ነኝ፣ እመጣለሁ። Guys።
ቆይ አሁን ምንድን ነው የምንጠብቀው? ለምን አንወጣም?
ተረጋጋ እንጂ። ምን ነው የምትሄድበት ቦታ አለህ እንዴ?
አይ ከዚህ በኋላ የት ሄዳለሁ ብለሽ ነው? እድሜ ላንቺ ይኸው የዓመት እረፍት ወጥቼ ቁጭ ብያለሁ። ከዚህ በኋላ የትም አልሄድም። እዚህ ቁጭ ብዬ የምታደርጊው ነገር ማየት ብቻ ነው።
ምን ነው የዓመት ፍቃድ ማውጣት ጸጸተ እንዴ? ከጸጸተ መመለስ ትችላለህ እኮ።
አልችልማ። ብችልማ ኖሮ። ኧረ ስቀልድ ነው።
ቀልድ ደስ አይልም።
እሺ ይቅርታ።
እሺ ለማንኛውም ምሳችን እንብላና በፊት ወንድሜ ይኖርበት የነበረው ሰፈር እንሄዳለን።
ከዛስ?
ከዛማ እዛ ሄደን የምናገኘው መረጃ ነው የሚወስነው።
ግን ሌሎችንም አማራጮችን ማየት አለብን።
እሱማ ግድ ነው። ግን መጀመሪያ ከዚህ መጀመሩ ይሻላል ብዬ ነው እንጂ ሌሎች አማራጮችን መፈለግ የት ይቀራል።
ጥሩ። ቆይ ግን ወንድምሽ የት ሰፈር ነበር የሚኖረው?
ኧረ እኔ እንጃ። ከዚህ ከለቀቁ በኋላ አይቻቸው አላውቅም።
ወዴት እንደሄዱም አልነገሯችሁም?
አልነገረችኝም። ከታላቅ እህታቸው የተለያየንበት መንገድ ጥሩ ስላልነበር የት እንደሄደች ሳትነግረኝ ነው የሄደችው።
እሺ ሌላስ የሚያውቅ ሰው የለም?
እስቲ ወደ አስፋልት ጫፍ ሂዱና ደላሎቹን ጠይቋቸው። በእርግጠኝነት እነሱ ያውቃሉ።
እሺ እናት፣ በጣም እናመሰግናለን።
የሆነ ጊዜ ጎዳና ላይ የላስቲክ ቤት ሰርተው ይኖሩ ነበር። ከዛ በኋላ ግን ለረጅም ጊዜ አላየኋቸውም።
ጎዳና ላይ?
አዎ።
ቆይ ብቻቸው ነው ወይስ የሆነች ሴት አብራቸው ነበረች?
ትልቋ እህታቸው ማለት ነው?
አዎ አዎ፣
አብራቸው አለች። ግን
ግን ምን?
ትንሽ ሳትጨልል አትቀርም።
ምን?
ጣቢያ ትቀላቀላለች። ማለቴ አብዳለች።
እኔ አላበድኩም። እህቶቼን ለመጠበቅ ስል በእብደት ተደበቅኩ እንጂ እኔ እብድ አይደለሁም። ሴትነቴ እነሱን ለመጠበቅ ብቁ ስላልመሰለኝ ነው የውሸት እብድ የመሰልኩት። ግን የሀሳብ ልክ አልነበረም። እነሱን እጠብቃለሁ ብዬ ለካ እያሳቀቅኳቸው ነበረ። ዳንኤ አቃተኝ። ምንም ያህል ብለፋ የልጆችን አደራ መወጣት አልቻልኩኝም።
ወይኔ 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 ርብቃ ወይኔ የወንድሜን አደራ በላው ማለት ነው።
አረ ተረጋጊ። እንዴ ገና ምንም ሳታውቂ ለምንድን ነው እንደዚህ የምትናገሪው?
ከዚህ በላይ ምን ማወቅ ፈለክ? ልጅቱ እኮ አብዳለች ሲል አልሰማሁም እንዴ?
ሰምቼዋለሁ፣ ግን ቢያንስ የልጆቹን መጨረሻ እስክናውቅ ድረስ መረጋጋት ነው ያለብን።
ለአንተ ምንህም ስላልሆኑ መረጋጋት ትችላለህ። እሺ እኔን ግን ተወኝ።
የምርሽ ነው? እንደዚህ ነው የምታስቢው?
አዎ እንደዚህ ነው የማስበው። የወንድሜ ልጆች የሆነ ነገር ቢሆኑ ለአንተ ምንህ ነው? ሲጀመር አብረን እንፈልጋቸው ስልህ እንኳን ስንቴ ነው የተለመንከው?
በይ እሺ በቃ ተይው። ስለዚህ ጉዳይ አናውራ።
ለምን እውነቱን መጋፈጥ ፈራህ እንዴ?
ስለምን እውነታ ነው የምታወሪው? ቆይ ምን እየሆንሽ ነው? የምር በእኔ ተናደሽ ነው ወይንስ ደላላው የተናገረሽን ነገር እኔ ላይ ለመውጣት እየሞከርሽ ነው?
ማ እኔ ርብቃ ነኝ ከአንድ ነገር ለማምለጥ ሌላ መሸሸጊያ የምፈልገው? ሲጀመር መች ለመሸሸጊያነት ትበቃና።
በቃ በቃ በቃ። አሁን ሳይ ዝም ብለሽ እየተናደድሽ ነው። በምን እየተናደድሽ እንደሆነ እንኳን የምታውቂው ነገር ያለ አይመስለኝም። ስለዚህ ትንሽ ከራስሽ ጋር አውሪና ስትረጋጊ ደውዪልኝ።
እና ትተኸኝ ልትሄድ ነው?
አዎ፣ ትንሽ ከራስሽ ጋር አውሪ።
ዳቦ መግዣ ብር ስጠኝ።
ምን?
ዳቦ መግዣ ብር ስጠኝ።
እሰጥሻለሁ። ይኸው።
ጨምር እባክህ። ከመኪና ወርደህ እንደ እግረኛ ስትል ትንሽ አታፍርም እንዴ? ቆንቋና።
ይኸው።
አዎ፣ እንደዚህ ነው የሚሰጠው። ሂድ በቃ። እንጂ እናንተ ልጆች አትተኙም እንዴ?
እኔ እንቅልፍ አልመጣም።
የኔም አልመጣም።
እንቅልፋችሁ ስለመጣ ወይ ስላልመጣ እኮ አይደለም የምተኙት፣ በጠዋት ስለምትነሱ ነው።
እኮ። እሺ ትንሽ እንቆይና እንተኛለን።
በፊት ከነበርንበት ቦታ ይሄኛው አሪፍ ነው።
አዎ፣ ግን በጣም ይበርዳል።
ማታ በረደሽ እንዴ?
አዎ።
ታዲያ ለምን አልነገርሽኝም? አንተስ በርዶ ነበር?
አይ እኔ ጠዋት ነው የበረደኝ።
ማታ ተኝተህ ስለነበር ነው ያላወቅከው። ወይ ካልሆነ በቃ ነገ ሌላ ቦታ እንፈልጋለን። እሺ።
አይ እዚህ ብንሆን ነው የሚሻለው።
ለምን?
ምክንያቱም አሁን የምንኖርበት ቦታ ከጀርባችን ፖሊስ ጣቢያ ስላለ ማንም መጥቶ ሊናገረን አይችልም።
ወይ በቃ እንደዛ ከሆነ ነገ ሸራ ፈላልግና ንፋስ በሚገባበት ቦታ እንደፍነዋለን። አሁን በቃ ተነሱ ተኙ። ምን ታዩኛላችሁ? ተነሱ ተነሱ።
ጭራሽ ቅድም ጥላዬ መሄድ ሳያንስ አሁንም እኔ ነኝ የምደውለው? ቆይ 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 ግን አንተ ልጅ ምን አግኝተህ ነው እንደዚህ የጠገብከው?
አሁንም አልተረጋጋሽም ማለት ነው።
አረ አልተረጋጋውም። እና ለምን አሁንም ከራስሽ ጋር አውሪ ብለህ ስልኩን አትዘጋውም? ምን ያስቅሃል?
አይ ምንም፣ ዝም ብዬ ነው።
እኔ እዚህ ተቃጥያለሁ፣ አንተ ጭራሽ ትስቃለህ።
ምን ላድርግ ብለሽ ነው? ተከራክረን የማንለውጣቸው ነገሮች ስቀን ብናልፋቸው አይሻልም?
ቅኔው ገብቶኛል። አመሰግናለሁ።
ወይኔ ርብቃ፣ ከመቼ ጀምሮ ነው ግን እንደዚህ ነገረኛ የሆንሽው? አሁን ለማንኛውም ጸቡን ትተን በፍቅር ብናወራ ይሻላል።
እሱ ጥሩ ሀሳብ ነው።
እሺ እና
ቆይ እሺ፣ እዚህ ማንን ነው እየጠበቅን ያለ ነው?
ለትላንትናው ደላላ ደውዬለታለሁ፣ እየመጣ ነው።
ቆይ እሱ ደግሞ ምን ያደርግልናል? ትናንት ጠይቀነው ያሉበትን እንደማያውቅ ነገረን አይደል እንዴ?
እሱማ ልክ ነሽ። ግን ደግሞ ልጆቹን ፈልጎ የሚያገኛቸው ከሆነ ብር እንደምንሰጠው ከነገር ነው ይኸውልሽ፣ በአስቸኳይ ነው ፈልጎ ይዟቸው የሚመጣው።
እሺ እንደዛ ከሆነ ደስ ይለኛል። ግን እሱን ብቻ ተማምነን መቀመጥ የለብንም። እኛም በራሳችን መንገድ መፈለግ አለብን።
እሱማ ልክ ነሽ። እንደውም
በጣም ይቅርታ አቆየኋቸው አይደል?
አይ ችግር የለውም። እንዴት ነህ? እንሂድ በቃ።
ምን ነው አልታያለሽ እንዴ?
አይ ትንሽ ትንሽ ይታየኛል።
እንደዚህ እኮ በዚህ ጨለማ ከምትደናበሪ ቀን መስራት ትችይ ነበር።
አዎ መስራት እችል ነበር፣ ግን ራሴን አሞኝ ተኝቼ ነበር።
ምን ራሴን አሞኝ? ቆይ ምን ሆነሽ ነው? ለምንድን ነው ያልነገርሽኝ? አሁን እንዴት ነሽ?
አሁንማ በጣም ደህና ነኝ፣ ግን ቅድም በጣም አሞኝ ነበረ።
በይ እሺ አሁን ተነሽ ግቢና ተኝ።
እንዴ ቆይ የቤት ስራዬን ልጨርስና እተኛለሁ። ለነገ እኮ ነው።
ነገ ሆስፒታል እንጂ ትምህርት ቤት አትሄጂም። ተነሽ ግቢ አልኩሽ እኮ።
እንዴ ለምን? አሁን እኮ በጣም ተሽሎኛል።
እሱን ሆስፒታል ሄደሽ ዶክተሮቹ ይበሉሽ። በይ አሁን ተነሽና ግቢ ተኝ። እንዴ ኧረ ቀስ በይ ልጁን እንዳትቀሰቅሺው።
ደላላው እንዳለው የወንድሜ ልጆች በአጭር ጊዜ ውስጥ የሚያገኝልኝ ከሆነ እዚህ ምድር ላይ እንደኔ ደስተኛ ሰው ያለም አይመስለኝ።
አስበሽዋል? ከዛ በኋላ ደግሞ እኔን ስታገቢ ከአንቺ ቀጥሎ እዚህ ምድር ላይ እንደኔ ደስተኛ የሚሆን ሰው አይገኝም።
ቆይ ግን ለምንድን ነው እኔን ለማግባት እንደዚህ የተጣደፍከው? ማለቴ ብንጋባም እኮ ከዚህ የተለየ የምናደርገው ምንም አይነት ነገር የለም።
እንዴ ሰው የሚጋባው ለሴክስ ብቻ ነው እንዴ?
አይደለም፣ ግን ያው ትዳር ከሚያስገኘው ጥቅሙ ዋነኛው እሱ ነው።
ከልጅ በልጦ?
እንዴ ሲጀመር ልጅ የሚገኘው በምን ሆነና?
በይ በቃ ተይው። አንቺ እናቴ ነገረኛ ሆነሻል።
አንቺ ምን እየሰራሽ ነው?
የትናንትናውን የቤት ስራ።
ምን ያደርግልሻል? ዛሬ እኮ ትምህርት ቤት አትሄጂም።
ለምን?
ምን ማለት ነው ለምን? ትላንትና ዛሬ ትምህርት ቤት ሳይሆን ሆስፒታል ነው የምትሄጂው አላልኩሽም ነበር?
ብለሽኝ ነበር፣ ግን አሁን ስለተሻለኝ ሆስፒታል ሳይሆን መሄድ ያለብኝ ትምህርት ቤት ነው።
አአ አይቻልም። ሆስፒታል ሄደሽ check መደረግ አለብሽ።
በእናትሽ እህቴ፣ እኔ እኮ ሆስፒታል መሄድ አልፈልግም። አሁን እኮ በጣም ደህና ነኝ። ማርያምን።
እሺ በይ ቶሎ ቶሎ ስሪና ግቢና ትንሽ ተኝ። ደግሞ በሌሊት ነው የተነሳሁት ብለሽ አማሃኝተሽ እዛ ሄደሽ እንዳታንቀላፊ።
እሺ ጨርሻለሁ። በቃ።
ይሄ ምንድን ነው?
ቀለበት።
ለምንድን ነው ጣቴ ላይ ያደረግከው?
እንዴ ቀለበት ጣት ላይ ለምንድን ነው የሚደረገው?
ጥያቄን በጥያቄ መመለስ ትተህ ቀጥተኛ መልስ ስጠኝ።
እሺ ላገባሽ ስለምፈልግ ነው ያደረኩልሽ።
እና ፍቃዴን ሳትጠይቅ ነው የምታደርግልኝ?
መልስሽን እያወኩ ለምንድን ነው ፍቃድሽን የምጠይቀው?
በምን እርግጠኛ ሆንክ?
ከዚህ ሁሉ ጊዜ በኋላ እምቢ የምትይበት ምክንያት የለሽማ። ምክንያት ሊኖርሽም ከቻለ አንድ ነው። እሱም የወንድሞቼ ልጆች እስካገኛቸው ትንሽ ጠብቀኝ፣ ታገሰኝ ምናምን። እሱን ደግሞ እጮኛሞችም ሆነን አብረን መጠበቅ እንችላለን።
በጣም ቀመረኛ ነህ እባክህ። ቆይ እንዴት እንዴት አድርገህ ነው ነገሩ የምታምታታው? ትሰማኛለህ? እኔ እንደዚህ አይነት ቀልድ አይመቸኝም። ሁለተኛ ቀለበት ምናምን ስትል መስማት አልፈልግም። እሺ?
ሄሎ።
ሄሎ ርብቃ፣ ልጆቹን አግኝቻቸዋለሁ።
ምን? የምርህን ነው?
አዎ፣ አሁን ከፊት ለፊታቸው ሁኜ ነው የማወራሽ።
በቃ አሁኑኑ ይዛሃቸው ና።
አይ እንደሱ እንኳን ማድረግ አልችልም።
ለምን?
ያሉበት አካባቢ ፖሊስ ጣቢያ ስላለ ያለ ፍላጎታቸው ምንም ማድረግ አልችልም። የሆነ ነገር ካለ እኮ እኔ ችግር ውስጥ እገባለሁ።
እሺ በቃ አሁኑኑ ነው እመጣለሁ። እስከዛ ግን እንዳያመልጡ ጠብቃቸው። እሺ?
እሺ በቃ ቶሎ ነይ።
ይኸው በቃ መጣሁ። የት አሉ?
እነዛው።
እና ሂደን እናናግራቸዋ።
እሺ፣ ግን ምን ብለሽ ነው የምታወሪያቸው? ማለቴ ቅድም እንደነገርኩሽ እዚህ አካባቢ ፖሊስ ጣቢያ አለ። ምንም አይነት ግርግር መፍጠር የለብንም።
ለእሱ አታስብ፣ ምንም አይነት ግርግር አይፈጠርም። አክስታቸው እኮ ነኝ።
እነሱ ያውቁሻል?
አያውቁኝም፣ ግን እኔ ጋር የእነሱ ብዙ ፎቶ ስላለ ለማሳመን አይከብደኝም።
እንደዛ ከሆነ በጣም አሪፍ። በይ ቀሪ ገንዘብ ስጪኝና እኔ ልሂድ።
እንዴ ቆይ እንጂ ገና መች ስራህን ጨረስክና ሌላ የምታደርግልኝ ነገር አለ።
ምንድን ነው እሱ? እንዴት ናችሁ ልጆች? ሰላም ነው?
ደህና ነን።
ዛሬ ትምህርት የለም እንዴ?
አለ፣ ግን እህታችን እስከምመጣ እየጠበቅናት።
እህታችሁ የት ሄዳ ነው?
ምግብ ልታ
ቆይ እናንተ ማን ናችሁ? ምን ፈልጋችሁ ነው የመጣችሁት?
እኔን አታውቁኝም፣ እሷን ግን ታውቋታላችሁ።
ማን ናት እሷ?
ርብቃ ትባላለች። አክስታችሁ ናት።
የማን? የኛ አክስት?
አዎ የእናንተ አክስት።
ተሳስታችኋል። እኛ አክስት የለንም።
አላችሁ እንጂ። ቆይ ዳኒ አሜሪካን ሀገር የምትኖር እህት እንዳለችው ነግሯችሁ አያውቅም?
አያውቅም። እኛ ምንም አይነት ዘመድ የለንም።
እንዴ እህቴ ለምንድን ነው የምትዋሺው? እንደውም ሰላም አሜሪካን የምትኖር አክስት እንዳለችን ነግራን የለ እንዴ?
አንተ ዝም በል። ምንም የምታውቀው ነገር የለም።
ስጋትሽ ይገባኛል። በዚህ ጊዜ ማንንም ማመን አይቻልም። ግን እኔ አክስታችሁ መሆኔን የሚያሳይ ማስረጃ አለኝ።
የምርመራው ውጤት እንደሚያሳየው ከሆነ ምንም የከፋ ነገር የለም። ነገር ግን በአደጋ ወቅት ጭንቅላቷ ላይ የተወሰነ ግጭት ስለገጠማት በቂ እረፍት ብታገኝ ጥሩ ነው። ከዛ ውጭ ያለው ነገር አሪፍ ነው።
እሺ አሁን ከእኔ ምንድን ነው ማድረግ የሚጠበቅብኝ?
ምንም የምታደርገው ነገር የለም። ስትነቃ ይዘሃት መሄድ ትችላለህ።
እሺ ዶክተር፣ በጣም ነው የማመሰግነው።
እሺ አሁን ሳመናችሁ? ይሄ ፎቶ እናንተ በልጅነታችሁ አቅፌያችሁ የተነሳሁት ፎቶ ነው።
እኔ አምኜሻለሁ።
እሺ ፍቅርስ?
እኔም አምኜሻለሁ።
በጣም ጥሩ። ስለዚህ ወደ እኔ ቤት መሄድ እንችላለን ማለት ነው።
አይ አንሄድም።
ለምን?
እኛ እህታችንን ጥለናት አንሄድም። ከፈለግሽ እሷን ጠብቃትና ተያዘን አብረን እንሄዳለን።
እንደዛ ከሚሆን እኛ አሁን እንሂድና እሷን ደግሞ እሱ ይዟት ይመጣል።
አይሆንም፣ ትተናት ከሄድን ታዝንብናለች።
አረ ሚጣ ምንድን ነው የምታካብጁ? እንደዚህ ስትይ እኮ
እሺ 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 በቃ እንጠብቃታለን፣ እንጠብቃታለን።
ቆይ ግን እህቴ የት ሄዳ ነው? እንደ ባለፈው አሰራት እንዴ?
ምን? ከዚህ በፊት ጠፍታ ታውቃለች እንዴ?
አዎ፣ ሰው ፈንክታ 3 ቀን ታስራ ነበር።
ስለዚህ አሁንም እንደዛ ሊሆን ይችላላ። በቃ አሁን ከዚህ እንሂድ። እሷን የቅድሙ ልጅ ፈልጎ ያመጣታል። እሺ።
የት ነው የምንሄደው?
እኔ ቤት። እሷ እዚህ ስለሌለች እዚህ ማደሩ መጥፎ ነው የሚሆነው። ስለዚህ እኔ ቤት አድረን ነገ በጠዋት መተን እንፈልጋታለን ማለት ነው። እሺ የኔ ማር ተነሽ እንሂድ። አንተም ተነስ፣ ቦርሳችሁን ያዙና እንሂድ። ተነሱ።
እንዴት አመሸሽ ርብቃ? እደውላለሁ እያልኩ እኮ ስራ በዛብኝና ረሳሁት። እንዴት ሆንሽ?
ወደ ቤት ይዣቸው መጥቻለሁ።
እንዴ በጣም አሪፍ ነዋ። እህታቸውንስ አገኘሻት?
አይ አላገኘኋትም። አንድም አደዋውሌ ለሱ ነው።
ምንድን ነው ፈልጋት ልትይኝ ነው? ጣጣ የለውም። ነገውኑ ካለችበት ነው ይዣት የምመጣው።
አይ አይ እኔ ይዛሃት እንድትመጣ አልፈልግም። እንደውም ከቻልክ ደብዛዋ እንድታጠፋልኝ እፈልጋለሁ።
ማለት አልገባኝም።
ማለትማ ከዚህ በኋላ እሷ አታስፈልገኝም እያልኩ ነው።
እና እንዴት ነው ደብዛዋን የማጠፋው?
ቀላል ነው። አሁኑኑ ትሄድና ልጅቷ አለመኖሯን check አድርገህ የላስቲክ ቤቱን ታፈርሰዋለህ። ታዲያ ይህንን ስታደርግ ማንም ማየት የለበትም እሺ? በደንብ ተጠንቀቅ።
እሺ። ሌላስ እንዳደርግ የምትፈልጊው ነገር አለ?
ለጊዜው ይህንን ካደረግክ ይበቃል። ቀሪውን ነገ እናወራለን።
እሺ።
ነቃሽ?
ምንድን ነው? ቆይ የት ነው ያለሁት?
ቆይ ተረጋጊ። አሁን ያለሽ ሆስፒታል ነው።
ሆስፒታል? ቆይ ምን ልሰራ መጥቼ ነው?
ትንሽ የመኪና አደጋ ደርሶብሽ ነው።
መኪና አደጋ? ማ እኔ?
አሁን ደህና ነሽ። ያን ያህል የከፋ ጉዳት እንዳልደረሰብሽ ዶክተሩ ነግሮኛል።
እሺ አሁን ስንት ሰዓት ነው?
3 ሰዓት።
ከጠዋቱ ነዋ።
አይ ከምሽቱ።
ምን? ወይኔ ወንድምና እህቴ።
ምንድን ነው?
ወንድምና እህቴን ጉድ አደረኳቸው።
ማለት አልገባኝም።
አሁን ቶሎ መሄድ አለብኝ። ለአንተ ማስረዳበት ጊዜ የለኝም።
እሺ ቆይ ቆይ፣ እሺ ጠብቂኝ፣ አብረን እንሂድ። ቆይ።
ርብቃ የት ሄዳ ነው?
እኔ እንጃ የት እንደምትሄድ አልነገረችኝም፣ ግን መጣሁ ብላ ነው የወጣችው።
ሰላምን ይዛ ልትመጣ ይሆናል።
አዎ እኔም እንደዛ ነው ያሰብኩት።
ቤቱ ግን በጣም ነው ደስ የሚለው።
አዎ ደስ ይላል።
ከዚህ በኋላ ሁሌ እዚህ ነው የምንኖረው?
አይ ገና አልታወቀም።
እንዲህ ለምን? ርብቃ እኮ አክስታችን ናት።
አዎ ግን ደግሞ ሰላም ስትመጣ እዚያ አንኖርም ካለች እኛም እዚያ አንኖርም።
ሰላም የኔ ጣፋጮች፣ ምን ይዤላችሁ እንደመጣው ተመልከቱ። ልብስ ተራ።
ፖሊስ ጣቢያ ሄጄ ነበር። ለማመልከት 48 ሰዓት መሙላት አለበት ብለዋል።
ምን? 48 ሰዓት እንዴ? ቆይ እሺ፣ በ48 ሰዓት ውስጥ ወንድምና እህቴ የሆነ ነገር ቢሆንብኝስ?
አረ ተረጋጊ፣ ምንም አይሆኑም።
በምን እርግጠኛ ሆንክ?
ምኑን?
ምንም እንደማይሆኑ ነዋ። ሲጀመር በወንድሜና በእህቴ መጥፋት ላይ እጅ አለበት አይደል?
ማለት? ቆይ ምንድን ነው የምታወሪው?
እማወራውማ በጣም ግልጽ ነው። እኔ እናንተ በአጋጣሚ አልተገናኘንም። ሆነ ብለን አይደል የገጨኸኝ?
አረ የኔ እህት፣ ምንድን ነው የማይመስል ነገር የምታወሪው?
ምንም የማይመስል ነገር አልተናገርኩኝም። በዚህ ልክ መልካም ሰው ለመሆን የምትሞክረው እጅ ስላለበት ነው። አሁን በዚህ ድንጋይ አናትን ሳልልህ ወንድምና እህቴ የት እንዳሉ ንገረኝ።
እኔ የት እንዳሉ አላውቅም።
አረ አታውቅም? ስለዚህ አናትን እንድልህ እፈልጋለሁ።
አንዴ ቆይ፣ አንቺ ምን ሆነሽ ነው? ቆይ አንቺ እንደዚህ የምትናገሪው? አይ ወይኔ ድንጋይ
አልጥለውም። ልቀቀኝ፣ ልቀቀኝ ብያለሁ።
ቆይ ተረጋጊ። እሺ፣ እሺ ተረጋጊ። ቆይ እሺ ተረጋጊ።
ልቀቀኝ፣ ልቀቀኝ፣ በቃ እረጋጋለሁ።
እሺ ተረጋጊ።
ልቀቀኝ።
እሺ ተረጋጊ፣ ተረጋጊ። ቆይ እሺ፣ እሺ አንዴ አዳምጪኝ።
ምንድን ነው የማዳምጥህ?
አንዴ አዳምጪኝ።
ቆይ እህታችንን አላገኘሻትም?
አዎ አላገኘኋትም።
ፖሊስ ጣቢያ ሄደሽ ጠይቀሻል?
አዎ ጠይቄ ነበር፣ ግን እዛም የለችም።
ቆይ የት ሄዳ ነው?
እኔ እንጃ፣ እኔ አላወቅኩም፣ ግን በቅርቡ ማወቃችን አይቀርም። እሺ።
በቅርቡ ማለት መቼ ነው?
በዚህ አንድ ሳምንት ወይ 2 ሳምንት ውስጥ።
2 ሳምንት?
ከዛ በፊትም ልናገኛት እንችላለን። 2 ሳምንት ያልኩት እኮ ቢበዛ ማለቴ ነው።
ግን ምንም ሳትሆን እናገኛታለን አይደል?
አዎ እናገኛቸዋለን። የዚህን ኃላፊነት ደግሞ እኔ እወስዳለሁ። አሁን ተነሽ እንሂድ።
የት ነው የምንሄደው?
እኔ ቤት።
አይ እኔ የትም አልሄድም።
ለምን አላመንሽንም?
ማመን አለማመን ሳይሆን ወንድምና እህቴ ተመልሰው ከመጡ ሊመጡ የሚችሉት እዚህ ነው። ስለዚህ እዚህ ሆኜ መጠበቅ አለብኝ።
የእነሱን ነገር እኮ ለእኔ ተይው አልኩሽ። በዚህ 3 ቀን ውስጥ ካሉበት ቦታ ፈልጌ አመጣልሻለሁ። አንቺ ብቻ ዝም ብለሽ እመኚ። በይ አሁን ተነሽ እንሂድ። ተነሽ። ይቅርታና አንድ ጥያቄ ልጠይቅሽ።
እሺ።
አለባበስሽና ገጽታሽን ሳየው ጤነኛ አትመስይም። ግን ደግሞ አብረን በቆየንባቸው ሰዓታት ውስጥ ምንም የአእምሮ ህመምተኛ ሊያስመስል የሚችል ነገር ስታደርጊ አላየሁሽም። ቆይ ምንድን ነው ነገሩ? ምንም አልገባኝም።
ጤንነቴን ለመጠራጠር እኮ ቅድም በድንጋይ ያስፈራራው በቂ ይመስለኛል።
እሱንማ በአንቺ ቦታ ያለ ማንኛውም ሰው ሊያደርገው የሚችለው ነገር ነው ያደረግሽው።
እሺ አሁን ምንድን ነው እያልከኝ ያለው?
ለምንድን ነው እብድ መምሰል የፈለግሽው?
የጎዳናን ህይወት ለማሸነፍ።
አልገባኝም።
ወንድምና እህቴን ጎዳና ይዤ ስወጣ ህይወት ካሰብኳት በላይ ከበደች። እንኳን ታናናሾቼ ልጠብቅ ይቅርና ለእኔም ጠባቂ ያስፈልገኝ ጀመር። በየቀኑ የሚፈጠረው ነገር እየባሰ በመምጣቱ ከአቅሜ በላይ ሆነ። ይባስ ብሎ ደግሞ እዛው ጎዳና ላይ ተደፈርኩኝ። ከዛ በኋላ ነው በእኔ ላይ የደረሰው ነገር በእህቴ ላይ እንዳይደርስ የውሸት እብድ መሆንን የመረጥኩት።
ደህና አደርሽ?
እዚህ እንዴት መጣ?
አንቺ እንደመጣሽው ነዋ። ቆይ ግን ለምንድን ነው በሌሊት ወጥተሽ የመጣሽው?
እንቅልፍ እምቢ ሲለኝ አየር ለመቀበል ነበር የወጣሁት። ግን እየሄድኩኝ ራሴን እንዴት እንደሆነ ባላቅም እዚህ ያገኘሁት።
በእኔ ላይ መተማመን አልቻልሽም አይደል?
በማንም ሰው ላይ ተማምኜ አላቅም።
ለምን?
ምክንያቱም ብዙ የተማመንኩባቸውን ሰዎች በጠበቅኳቸው ልክ አላገኘኋቸውም።
ግን እንደዚሁ ሳስበው ከእድሜሽ በላይ ብዙ መከራና ስቃይ የደረሰብሽ ይመስለኛል። ብዙ ባይሆንም ግን ባለኝ አቅም እንድረዳሽ ያሳለፍሽውን ታሪክ ባውቅ ደስ ይለኛል።
እድሜ ይስጠን እንጂ ቀስ እያልክ ታውቃለህ።
እና ወዴት ልትሄጂ ነው?
ወደ ፖሊስ ጣቢያ ነዋ። በ48 ሰዓት ውስጥ መታችሁ ማመልከት ትችላላችሁ ብለው አላልክም? ሄጄ እድሌን ልሞክር።
እሺ፣ አብረን እንሂድ።
በቃ እኛ እዛ ቤታችን መሄድ ነው የምንፈልገው። እዚህ ቁጭ ብለን 15 ቀን ከምንጠብቅ እዛ የላስቲክ ቤታችን እያደርን ብንፈልጋት ይሻላል። ይሄኔ እኮ እዛ መታታን ነው የሚሆነው።
አልመጣችም። ብትመጣ ኑሮ የባለፈው ልጅ ይነግረን ነበር።
ቢሆንም በቃ እኛ ሰላም ከሌለች እዚህ ቤት መቆየት አንፈልግም።
አረ ፍቅር በእናትሽ ተረጋጊ። እንዴ ቆይ እኔስ አላሳዝናችሁም እንዴ? ያን ሁሉ ጊዜ ፈልጊያችሁ አገኘኋችሁ ብዬ ከመደሰቴ እንደገና ጥላችሁኝ ሂዳችሁ ልታሳዝኑኝ ነው?
ይቅርታ ስላዛዘንሽ፣ ግን የግድ እህታችንን ፈልገን ማግኘት አለብን።
እኮ አብረን ሆነን እንፈልጋታለን። እንደውም እናንተ ከፈለጋችሁ ከጠዋት እስከ ማታ እዛው እናንተ ጋር እያመሸን እዚህ ቤት ላዳር ብቻ መምጣት እንችላለን።
እሱ ጥሩ ሀሳብ ነው። ግን እህቴ የምትስማማ ከሆነ?
ፍቅር ምን ታስቢያለሽ?
እሺ በቃ።
በጣም አሪፍ። መጣው፣ ጠብቁ። Hello፣ የት ነህ?
ሰፈር ነኝ። ምን ነው ፈልገሽ ነው እንዴ?
አዎ፣ ለአስቸኳይ ስራ ፈልጌህ ነበረ።
ምንድን ነው?
ባለፈው ያፈረስከውን የላስቲክ ቤት በአስቸኳይ ማስተካከል ትችላለህ?
ምን ነው የተፈጠረ ችግር አለ እንዴ?
አይ የለም የለም፣ ለሆነ ጉዳይ ፈልጌው ነው። እና የሚሆንልህ ይመስልሃል?
አረ ችግር የለውም። ሚስማር ምናምን ስለሌለ ወዲያውኑ ጠቅጠቅ ማድረጋል።
በጣም ጥሩ። ስለዚህ ስጨርስ ደውልልኝ።
እሺ ደውልልሻለሁ።
ቆይ ተረጋጊ እንጂ ለምንድን ነው እንደዚህ የምትሆኚው?
ያለውን አልሰማሁም እንዴ?
ሰምቼዋለሁ።
እና ሰምተህ ነው እንደዚህ አትሁኝ የምትለኝ? ገና ለገና ልብሴ ስለተቀዳደደና ስለቆሸሸ እኮ ወንድምና እህቴን ድጋሚ እንዳልፈልጋችሁ አድርጎ አንቋሾ ነው ያባረረኝ። ታዲያ ይሄ ካላናደደኝ ምን እንዲያናደኝ ፈልገህ ነው?
ቆይ ምን እንዲሉሽ ነበር የጠበቅሽው?
ማለት አልገባኝም።
አንቺ የተናደድሽው ጤነኛ ነኝ ብለሽ ነው። እነሱ ደግሞ ያባረሩሽ እንደ እብድ ነው። ሁኔታሽና አለባበስሽ ደግሞ እብድ እንደሆንሽ ነው የሚያሳየው። ይኸውልሽ ይሄ ራስሽን ለመከላከል ብለሽ የፈጠርሽው character የሆነ ቀን ላይ እንደዚህ አይነት ነገር እንደሚያመጣ እኮ ማሰብ መቻል አለብሽ። አሁን ይኸውልሽ ይሄ ንዴቱና ብስጭቱን ትተሽ በቃ የሆነ መፍትሄ ነው መፈለግ መቻል ያለብን።
የምን መፍትሄ?
ምን ነው?
አይ ምንም። እንሂድ አይደል?
አዎ።
እኔ የምለው ፎቶአቸው ይኖርሻል እንዴ?
አለኝ፣ ይዤ ልምጣ?
አዎ፣ ምናልባት እዛ ሊያስፈልገን ይችላል። አመጣሽው?
ምን ነው ታውቃቸዋለህ እንዴ?
አይ አላውቃቸውም።
እና ምን ደነገጥክ?
እንዲሁ ዝም ብዬ ነው። በቃ አንቺ እዚህ ሆነሽ ጠብቂኝ፣ አንድ ቦታ ደርሼ እመጣለሁ።
የት ልትሄድ ነው?
አንድ ማጣራት ያለብኝ ነገር ስላለ ነው። መጣሁ።
ቆይ እሺ፣ እኔም አብረን
Hello ዮስ።
Hello፣ የት ነሽ?
አረ መጀመሪያ ሰላምታ ይቀድማል። ይህን ሁሉ ጊዜ ጠፍተህ ሰላም አትለኝም?
አሁን ለሱ ጊዜ የለኝም። የት ነሽ? Guest house ነሽ?
አይደለሁም፣ ወጥቻለሁ።
እሺ፣ ቶሎ የምትመለሽ ይመስልሻል?
አይ አይመስለኝም።
እሺ፣ የት ነሽ? እኔ ልምጣ።
ምነው በሰላም ነው እንደዚህ የፈለግከኝ?
እሱን ስንገናኝ እነግርሻለሁ። አሁን ያለሽበትን ብቻ ተናገሪ።
እኔ እንጃ ቦታውን በትክክል አላውቀውም። ወይ location ልላክልህ?
እሺ፣ ቶሎ ላኪልኝ።
ቆይ ምን እንደተፈጠረ ልታስረጅኝ ትችላለሽ?
ሁሉንም ነገር በዓይንህ እያየኸው ነው። ምኑን ነው የማስረዳ? ቆይ ግን ለምንድን ነው እንደዚህ እየሆንክ ያለኸው?
ምክንያቱም የወንድምሽ ልጆች ያገኘሽበት መንገድ ልክ ስላልሆነ ነው። እስኪ አንድ ጥያቄ ልጠይቅሽ። ቆይ እነሱ የሚኖሩበትን ያችን ደሳሳ ጎጆአቸውን ማን ያፈረሰባቸው? አንቺ ነሽ አይደል?
አዎ እኔ ነኝ። እና ምን ይጠበስ?
ቆይ ለምን?
ከዚህ በኋላ እኔ ስላለሁላቸው ነው።
ግን እኮ ሰው ረስተሻል።
ረስቻት አይደለም፣ ሆን ብዬ ነው የተውኳት።
እኮ ለምን?
ቆይ ወንድሜ እንደተሸከማት እኔም እንድሸከማት ፈልገህ ነው?
ቆይ ግን ከምር ይሄን ነገር አንቺ ነሽ እየተናገርሽ ያለሽ?
አዎ የምሬን ነው። እኔ እንደ ወንድሜ ጅል አይደለሁም።
በጣም መጥፎ ሰው ነሽ። በጭራሽ እንደዚህ አይነት ሰው ትሆኛለሽ ብዬ ለደቂቃም አስቤ አላቅም ነበር። ለካ አላውቅሽም።
እባክህ አትልፋ። አሁን ምንም ብትል ሀሳቤን አታስቀይረኝም።
እንደዛ ከሆነ ጥሩ። ከዚህ በኋላ አንቺ እኔን አይኔን አታይኝም።
ማለት ቆይ ለአንድ ተራ ሴት ብለህ እኔን አልፈልግሽም እያልከኝ ባልሆነ።
ማን ተራ እንደሆነማ አየህ ነው። ቻው።
ምን? ዮሴፍ እንዴ! እንዴ ብሉ እንጂ ምንድን ነው የምትጠብቁት?
አይ አንበላ።
ለምንድን ነው የማትበሉት?
እህታችን ማትመጣ ከሆነ ከዚህ በኋላ አንበላ።
ቆይ ግን እናንተ ልጆች ትንሽ ያበዛችሁት አልመሰላችሁም? እንዴት ነው እንደዚህ የጠገባችሁት? የትም ስትንዘላዘል የጠፋችሁን እህታችሁን በመፈለግ እኔ መሰቃየት አለብኝ እንዴ? እንደውም ከዚህ በኋላ እህቴ ስትሉ መስማት አልፈልግም። እሺ?
እንዴ? እና ያለ ሰላም ልንኖር ነው እንዴ?
አዎ፣ ከዚህ በኋላ ከኔ ጋር ብቻ ነው የምትኖሩት። ሰላም ብሎ ነገር የለም።
ቤት ልመለስ ነበረ፣ ግን እዛ ስታጣኝ እዚህ ትመጣለህ ብዬ ነው ወደዚህ የመጣሁት።
የት ሄደሽ ነው?
የዳኒ መቃብር ቦታ።
ለምን ሳትነግሪኝ ሄድሽ? በጣም ጨንቆኝ ነበር።
የምርህን ነው?
አዎ።
ከዳኒ ውጭ ማንም ሰው ለእኔ ይጨነቅልኛል ብዬ አንድም ቀን አስቤ አላውቅም ነበር።
ስለዚህ ከዚህ በኋላ ከዳኒና ከዮሴፍ በቀር እያልሽ አውሪያ።
ሞዛዛ። እሺ።
እሺ ቆይ አሁን ምን ሆንኩ ብላችሁ ነው እንደዚህ የምትሆኑት? ለምን አልተመታውም ነው? የማይመቱት ልጅ ሲቆጡት ያለቅሳል አሉ። ቆይ ለምንድን ነው እኔንስ ክፉ የምታደርጉኝ? እኔ ለእናንተ ክፉ ነኝ? እሺ በቃ በጣም ይቅርታ። ቅድም ተናድጄ ስለነበረ ነው እንደዛ የተናገርኳችሁ። እህታችሁን ዛሬውኑ አመጣላችኋለሁ።
የምርሽን ነው?
አዎ፣ ትንሽ ደቂቃ ብቻ ስጡኝ።
እሺ ደግሞ ምን ቀረኝ ብለሽ ነው የደወልሽው?
እባክህ አንድ ጊዜ ብቻ አዳምጠኝ።
እያዳመጥኩሽ ነው። ምንድን ነው?
ሰላምን እንድታመጣ ትፈልጋለሁ።
ለምን ፈለግሻት? ደግሞ ምን ተንኮል አስበሽ ነው?
ኧረ እኔ ምንም ተንኮል አላሰብኩም።
እንዲህ ስላልሽ ብቻ ማመንሽ ይመስልሻል?
እሺ እንድታምነኝ ምን ላድርግ?
ምንም ብታደርጊ አላምንሽም። አሁን ስልኩን ልዘጋው ነው።
እሺ እኔን አትመነኝ፣ ግን ለሰላም ትንሽ እንኳን የምታስብላት ከሆነ ቤት ይዛሃት ና። እህትና ወንድሟ በናፍቆት እየጠበቋት ነው።
ምንድን ነው ችግር አለ እንዴ?
አይ የለም፣ ግን ለአንቺ አሪፍ surprise አለ።
ምንድን ነው እሱ? ፍቅሬ፣ ቅዱስ እንዴት ናችሁ? ደህና ነሽ?
በቃ በቃ በቃ፣ ለእኛም ጊዜ ስጡን እንጂ። ፍቅር፣ ቅዱስ አንድ ውስጥ ግቡ። ከእህታችሁ ጋር ማውራት ያለብኝ ጉዳይ አለ። እሺ ሰላም፣ እንዴት ነሽ?
ደህና ነኝ።
አውቀሽኛል አይደል?
አውቄሻለሁ። የዳኒ እህት አይደለሽ?
አዎ፣ አልተሳሳትሽም። እና ስራ እንዴት ነው?
እኔ ስራ የለኝም።
ቆይ ታዲያ ስራ ሳይኖርሽ እንዴት ነው ሁለት ልጆች ስታስተዳድሪ የነበረው? በልመና?
ርብቃ።
አዎ በልመና።
እንዲህ በ confidence ስታወሪ እኮ ትልቅ ጀብድ የሰራሽ ነው የምትመስዪው። እስከ ዛሬ ለነበረው ነገር እኔን አይመለከተኝም። ከዚህ በኋላ ያለውን ግን እኔ ኃላፊነቱን ወስዳለሁ። እውነት ለልጆቹ የምታስቢላቸው ከሆነ ከዚህ በኋላ አብረሻቸው መኖር እንደማትፈልጊ ትነግሪያቸዋለሽ።
ቆይ እንዴት ነው እንደዚህ የማደርገው? እኔ እኮ ያለ እነሱ መኖር አልችልም።
እሱ እኔን አይመለከተኝም። የምር የምትወጃቸው ከሆነ እኔ የምልሽን ነገር አድርጊ። አይ የምትይ ከሆነ ደግሞ ከናካቴው ተዋችሁና እንደለመዳችሁት ጎዳና ላይ ወጥታችሁ ትለምናላችሁ።
ርብቃ፣ አንድ ጊዜ እኔና አንቺ እንውጣና ውጭ እናውራ።
ምንም ወጥተን የምናወራው ነገር የለም። መናገር ከፈለግክ እዚሁ ተናገር።
ቆይ እሺ፣ ለምንድን ነው ልጆቹን ከእህታቸው ለመነጠል የምትሞክሪው? የእሷ መኖር እኮ ጥቅም እንጂ ጉዳት የለውም።
ልጆቹን ወደ አሜሪካን ሀገር ለመውሰድ process ጀምሬላቸዋለሁ። አሁንስ የእሷ መኖር ጉዳት የለውም?
ቆይ ተመልሰሽ አሜሪካ ልትሄጂ ነው እንዴ?
አዎ። ምን ነው?
ከዚህ በኋላ ተመልሼ አልሄድም ስትይ አልነበረ?
የተባለ ሁሉ ይደረጋል እንዴ?
አይ ኧረ ልክ ነሽ፣ አይደረግም። ስለ ሁሉም ነገር በጣም አመሰግናለሁ።
እሺ አንቺስ ምን ወሰንሽ?
ተስማምቻለሁ።
በጣም ጥሩ። አሁን ገብቼ እጠራልሻለሁ። ናፍቆትሽን ትወጫለሽ።
ከዚህ በኋላ ከእናንተ ጋር አብሬ መኖር አልችልም።
እንዴ ለምን? ምን አጠፋን?
እናንተ ምንም አላጠፋችሁ። እኔ ራሴን አዲስ ህይወት መጀመር ስለፈለግኩ ነው።
ቆይ ምንድን ነው የምትይው? የምን አዲስ ህይወት ነው የምትጀምሪው?
ቅድም አብሮኝ የመጣው ልጅ አይታችሁት ነበረ? ባሌ ነው። ከዚህ በኋላ ከእሱ ጋር ነው የምኖረው።
እንዴ እኛስ?
እናንተ ደግሞ ከአክስታችሁ ጋር ትኖራላችሁ።
እኛ እኮ ከአንቺ ጋር ብቻ ነው መኖር የምንፈልገው።
እኔም እኮ እንደዛ ቢሆን ደስ ይለኝ ነበረ፣ ግን አይሆንም።
እኮ ለምን?
ምክንያቱም ባሌ ከኛ ጋር ማንም ሰው እንዲኖር ስለማይፈልግ።
እና ከኛ ባልሽ በልጦብሽ ነው ከእናንተ ጋር መኖር አልችልም የምትይው?
አዎ ባሌ ከሁሉም ነገር ይበልጥብኛል።
ግን እኮ ድሮ ከእናንተ ማንም አይበልጥብኝም ትይ ነበር።
እሱ ድሮ ነዋ። አሁን ላይ ሁሉም ነገር ተቀይሯል። እናንተም ብትሆኑ አሪፍ አሳዳጊ አግኝታችኋል። ስለዚህ ከዚህ በኋላ ከኔ ጋር አብሮ መኖር ምንም ጥቅም የለውም። አሁን ተነሱና አቅፋችሁን ተሰናበቱኝ።
በርብቃ ሀሳብ ተስማምተሽ ወንድምና እህትሽን አሳዘንሻቸው አይደል?
ከማሳዘንም አልፌ ልባቸውን የሰበርኩት። ቅዱስም ሆነ ፍቅር እንደዚህ በጥላቻ ሲያዩኝ አይቼ አላውቅም። በጣም ነው የጠሉኝ። በጣም።
በቃ በቃ፣ ዝም በይ ዝም በይ።
ይኸው ንብረቶችሽን መልሻለሁ። ከዚህ በኋላ ያንቺ ብቻ ናቸው። እኔን እንደ አንድ በጥባጭ ቁጠሩኝና እርሱኝ። ከዚህ በኋላ እናንተ ካልፈቀዳችሁልኝ በስተቀር በጭራሽ ወደ ህይወታችሁ አልገባም። ለእስከ ዛሬውም በጣም ይቅርታ። መልካም ህይወት።
ርብቃ።
ወይ?
ዕቃ ረስተሻል።
የምን ዕቃ?
የሰውን ንብረት መልሰሽ የራስሽን ንብረት ትተሽ የምትሄጂው በሰላም ነው?
የሰው የሆነ ስለመሰለኝ እኮ ነው።
በጭራሽ የማንም አይሆንም፣ ያንቺ ብቻ ነው።
የምርህን ነው?
አዎ የምሬ ነው።